መፈንቅለ መንግስት ኢትዮጵያ ውስጥ አይሳካም። እኛ ወታደሮች ነን። መፈንቅለ መንግስት እንዳይሳካ አድርገን ነው ተቋማት ሰራ ነው።
የልጓም የለሹ የብልጽግና መንግስት ከስሩ መንግሎ ለመጣል እየተደረገ ባለው የአማራ ፋኖ ትግል የህልውናውን መዳኛ ቅዱስ ትግል መሆኑን አውቀህ አማራን ፋኖ ትግሉን ደግፈህ አጠናክረህ እንድትቀጥል ስል ጥሪዬን አስተላልፋለሁ።
ሰበር ዜና፣ ጄኔራል ተፈራ ማሞ በመጨረሻም አብይ አህመድ ላይ ተሳልቀውበታል። ጄኔራል ተፈራ ማሞ አብይ አህመድ ላይ መፈንቅለ መንግስት ለመፈጸም በዛሬው ዕለት ማረጋገጫ ሰጥተዋል። በዱር በገደሉ እየተንከራተቱ የአማራ ፋኖች ጋር ትግል በይፋ መጀመራቸውን ጄኔራሉ ዛሬ በሰጡት የመጀመሪያ ይፋዊ መግለጫቸውም ተናግረዋል። ልጓም የለሽ ሲሉ የአብይ አህመድ መንግስትን ያብጠለጠሉት ጄኔራል ተፈራ ማሞ የህልውናውን ቅዱስ የአማራ ትግል መላው አማራ እንዲቀላቀላቸው ጄኔራሉ ጥሪ አስተላልፈዋል። ጄኔራል ተፈራ ማሞ ለመላው የአማራ አድማ ብተናና ህዝባዊ ፖሊስ አባላት ወደ ተለመደው ተግባራቸው መመለሳቸውን ገልጸው ዛሬ ከፋኖ ጋር በመቆም ወደ ተለመደው የነጻነት ጉዞ እንሄድ ሲሉ መልእክታቸውን አስተላልፈዋል። ጄኔራል ተፈራ ማሞ በሰጡት የዛሬው መግለጫ ከ30 በላይ የጄኔራል አሳምነው ጽጌ የቃላት ሀረጎችንም ሲጠቀሙ ተደምጠዋል። ጠቅላይ ሚኒስትር አብይ አህመድ እውነትም ሸማቂ ኮማንዶ በመፈንቅለ መንግስት ሊያወርደኝ ነው ሲሉ መናገራቸው በዛሬው ዕለት ዱብዳ መሳይ መግለጫ ከጄኔራሉ ወደ 4 ኪሎ ቤተ መንግስት እንዲያጨናንቅ አድርጎታል። የጠቅላዩ የስልጣን ጮራ ማዘግዘቁን ያረጋገጡት ጄኔራል ተፈራ ማሞ አብይ አህመድን ልጓም የለሽ ሲሉ የቀድሞ አለቃቸው መጣሁልህ ሲሉ ለ4 ኪሎ ቤተ መንግስት ስራ ሰጥተዋቸው አልፈዋል። ሟች ነፍስ ገዳዩን ታውቃለች የሚለው የአማራ ገበሬ አባባል አብይ አህመድ ምን ታይቶት ነው ደጋግሞ መፈንቅለ መንግስት መፈንቅለ መንግስት በማለት አስር የሚናገረው? የዚህን ጥያቄ መልስ ለማግኘት በአማራው ገበሬ ደጃፍ ቆመን እንመልከት። በግና ፍየል በአንድ ላይ ተኝተው አድረዋል አሉ። ጠዋት ሲነሱ አቶ በግ መጥፎ ህልም ሲያቃዠኝ አደረ በማለት ለአቶ ፍየል ይነግራቸዋል። አቶ ፍየል ምን ታየ ሲል ለአቶ በግ ይጠይቃሉ። ወደል በሬ የሚያክል ከቀበሮ ጋር ስፋጠጥ አደርኩ በማለት አቶ በግ ምላሽ ይሰጣሉ። አቶ ፍየል ጺሙን አሻሽቶ በጣም አደጋ ላይ ነህ፣ ቶሎ ሂድና ለጌታ ተናገር በማለት ለአቶ ፍየል ይልከዋል። አቶ በግ አቶ ፍየል የመከረውን ተቀብሎ በሩጫ ሄዶ ለጌታው ይናገራል። የበጉ ባለቤት የበጉን አስደንጋጭ ቅዠት ከሰማ በኋላም ቀበሮ ሳይቀድመኝ እኔ ልብላሃልና በገመድ አስሮ እየጎተተ ወስዶ ከቤተሰቡ ጋር በላው ይባላል። አብይ አህመድ በምክር ቤት ቀርቦ ለኢትዮጵያ ሕዝብ ስለ መፈንቅለ መንግስት ስጋት ቢያወራ ሁሉም እኔ እኔ እሽቅድድም ከመግጠም ፈንቃዩን ከማገዝ በቀር ማን ሊያዝንለት ይችላል? በተለይ እናቶች ይህን ሲሰሙ ለቁልቢ ገብርኤል፣ ለ44ቱ ታቦት፣ ለአክሱም ጽዮን፣ ለተድባበ ማርያም፣ ለቅዱስ ላሊበላ ስንት ግራም ወርቅ ተስለው ይሆን የሚያስብል ነው። ውድ የአዲስ ኮርነር ሚዲያ ተከታታዮቻችን ጠቅላዩ በመፈንቅለ መንግስት ይወርዳሉ ወይስ አይወርዱም? የእርስዎ ሀሳብ እያጋሩን ስለ ፓርላማው፣ የቤተ ዘመድ ቤተ መንግስቱንና የአብይ አህመድ የስልጣን ስጋት በስፋት እንመለከታለን። ወዮ በኔ እወይ የጨነቀለት የተባለለት የጠቅላዩ የፓርላማ ውሎ ከአብይ አህመድ የፓርላማ ንግግር መረዳት እንደቻልነው አንድ እኔ ከስልጣን ከተነሳው ኢትዮጵያ ልክ እንደ ሱዳን የእርስ በርስ ጦርነት አገር ትሆናለች ወይም ትፈርሳለች በማለት መንግስታቸው ከቢሮ ሊወጣ ከጫፍ መድረሱን ያረጋግጥልናል። በ21ኛው ክፍለ ዘመን የጨካኝ የመሪነት ገጽታ የተሰጠው አብይ አህመድ ባደረበት ድንጋጤው ስለ መፈንቅለ መንግስት እያንዛዛው በሙያቸው ለሀገራቸው ትልቅ ዋጋ የከፈሉትን ሽማግሌዎች እያለ ሲያፌዝባቸው የነበሩት እንደ ብርጋዴር ጀኔራል ተፈራ ማሞና ብርጋዴር ጀኔራል ተፈራ ንጉሴን የመሳሰሉ የመከላከያ ጓዳቸውን ጠንቅቀው የሚያውቁ ግለሰቦች ነው። በርካታ የአፍሪካ፣ የደቡብ አሜሪካና የአረብ ሀገር ወታደሮች በመሪዎቻቸው ወታደሮች ላይ መፈንቅለ መንግስት ማድረጋቸው የተለመደ ነው። ጠቅላዩ እንዳሉት ሳይሆን አብይ አህመድ ከስልጣን የሚሰናበተው በፋኖ ስራ አስፈጻሚዎች ውሳኔ ብቻ ነው የሚሉም የወቅቱ ፖለቲካን በማገናዘብ የሚናገሩም አሉ። በተለያዩ ወቅቶች መፈንቅለ መንግስት እየተባለ 6 ዓመታት በስጋት የሚኖሩ ከሆነ ለምንድን ነው የሚቃጣብን? ምን አጥፍተን ነው የአገሩ ዜጋ ሁሉ ልቀቅ የሚለኝ? በማለት ራሳቸውን ጠይቀው ቢያርሙ ዛሬ ከጭንቀት ነፃ ሆነው የስልጣን ጣዕሙን ይገነዘቡ ነበር። ነገር ግን ምን ያለበት ዝላይ አይችልም ነውና ነገሩ የብልጽግና ባለስልጣናት ጭንቅላታቸው እየለቀቀ ይገኛል። አብይ አህመድ ደንግጧል። አሜሪካኖች State Department ና አንዳንድ Republican senators እነ ገዱ አንዳርጋቸው፣ መረራ ጉዲናን፣ ጻድቃንና ጀዋር መሐመድን እንደነገሯቸውና በተለይም ጀዋርና አቶ ገዱን አንዳንድ የወታደር መሪዎችን እንዲያናግሩ፣ ሰውየውን እንዲፈነቅሉ አቅጣጫ እንዲሰጡ አሜሪካ ድጋፏን እንደምታደርግ ቃል መግባቷን የሰሙት ያገዛዙ ባለስልጣናት ክው ማድረጉን የተሰማው።
አንድ መሪ አገር ውስጥ ከሚመራው ሕዝብ ጋር እንደ ጠላት እየተያየ በውጭ ሀገራት ከእያንዳንዱ ጎረቤት ሀገር ጋር ፍጥጫ ውስጥ ገብቶ ራቅ ያሉ ሀገሮችን በመፈንቅለ መንግስት ሊያወርዱኝ እየመከሩ ነው ብሎ መንቀጥቀጡ በርካቶችን ግራ ማጋባቱ መረጃዎች ያመለክታሉ። በአባቶቻችን የታቀደ ይሳካል። እናም አንድ አባት በቅርቡ ኢትዮጵያ ውስጥ መንግስት በምርጫ ስለማይወርድ በቅርቡ አብይ አህመድ ላይ መፈንቅለ መንግስት ጠብቁ የሚል የድምጽ ቅጂ አገዛዙ ጆሮ ድረስ ማቃጨሉ እየተነገረ ባለበት ሰዓት መፈንቅለ መንግስት ሳይሆን ጨካኞችን ያለ ርኅራኄ ከስልጣን የማስወገድ መንገድ ነው በማለት ባለስልጣናቶችን ማስፈራራት የጀመሩ ግለሰቦችም ተፈጥረዋል። መንግስት ሳይኖር አይፈነቀልም፣ ግለሰቦች መንግስታዊ ወንበዴነትን እንዳያስቡት አድርገን ሀገራችን እንገነባለን ሲሉ ጄኔራል ተፈራ ማሞ ለፋኖ ኃይሎች መናገራቸው እየተዘገበም ይገኛል። በወቅቱ የአገዛዙ ኃይሎች እምነት ከሆነ የአሜሪካ መንግስት ከኦሮሞ፣ ከአማራ፣ ከትግራይ የፖለቲካ ኃይሎች የተውጣጡ ፖለቲከኞችን ወደፊት ማምጣት የፈለገች ሲሆን የእንግሊዝ መንግስት ደግሞ የእስክንድር ነጋ የፖለቲካ ኃይሎች የኢትዮጵያ ፖለቲካ እንዲዘውሩላቸው ይፈልጋሉ። የሩሲያ መንግስት ኢሳያስ አፈወርቂን በመምረጡ ለኢትዮጵያ የምታደርገው የመከላከያ ድጋፍ ያቋረጠች ሲሆን ፕሬዚዳንት ፑቲን ኤርትራን በቅርቡ ይጎበኛሉ ተብሎም እየተጠበቀ ይገኛል። ከዚህም በመነሳት በጠቅላዩ የተለመደ ግላዊ ባህሪ ምክንያት በቅርቡ በመፈንቅለ መንግስት ሰበብ የሚገደሉ፣ የሚታፈኑና የሚታሰሩ ሰዎች እንዳሉ አመላካች ንግግር ነው። ከሰሞኑ በየሆቴሉና በየገስት ሃውሱ በመሰብሰብ መፈንቅለ መንግስት ሊያደርጉብኝ የሚመካከሩ አባቶች አሉ በማለት የተናገሩት እነማንን ወደ ምስራቅ አፍሪካ ጓንታናሞ እንደሚልኩ ፍንጭ ሰጥተዋል። የስልጣን እርከኑ ገደል የሆነባቸው ጠቅላዩ ታዲያ የተፈራ ማሞን መፈነን በሰሙ ጊዜ ከእጃችሁ እንዳይወጣ ደጋግሜ ተናግሬ ነበር በሚል ብስጭት ለ active surveillance በሰው ኃይል የሚደረግ አካላዊ ክትትል ቡድን መሪዎች ሳይቀር በስም እየጠራ መዝለፉን የውስጥ የመረጃ ምንጫችን ነግረውናል። በመጨረሻም በአማራ ክልል እየተካሄደ የሚገኘው ጦርነት ፍርሃት ውስጥ የገቡ አርቲስቶች ወደ ትውልድ ቦታቸው እየሄዱ ዘመዶቻቸውን እያጽናኑ እንደሚገኙ መረጃዎች ያመለክታሉ። ጎንደር በጥበቧ ያሳደገችው የመሀል አራዳው ተወላጅ ኃይሌ ሩትስ በተወለደበት ጎንደር ከተማ ከ25 ዓመታት በኋላ የእናትና የአባቱን ቤት መጎብኘቱን ተሰምቷል። ጎንደር አራዳ ላይ ደማቅ አቀባበል የተደረገለት የሬጌው ቆንጆ ኃይሌ ሩትስ አይኖቹ በእንባ ሞልቶ ያሳደጉትን የሰፈር እናቶችና አባቶችን አግኝቷል ተብሏል። አቀንቃኙ የፋሲል ቤተ መንግስትን በሚጎበኝበት ወቅት የተመለከቱት የጎንደር ከተማ ባለሞተረኞች አጅበው ክብር ሰጥተውታልም ተብሏል። ከወቅቱ የአማራ ክልል ሰላም ማጣት ጋር ተያይዞ ያሳደጋቸው ማህበረሰብ በጭንቅ ሰዓት መጠየቅ ይበል የሚያሰኝ ነው። የሬጌው ንጉስ ኃይሌ ሩትስን ጨምሮ 70% የሀገራችን ታዋቂ ዘፋኞች ጎንደሬ መሆናቸው ይነገራል። ከእነዚህ መካከል አርቲስት አስቴር አወቀ፣ ፍቅር አዲስ ነቃ ጥበብ፣ ቴዲ አፍሮን ጨምሮ እውቅ አርቲስቶች በሙሉ ያፈራችው እናት ዓለም ጎንደር መሆኗ ይነገራል። ነገር ግን በርካቶች አሁንም ላባቸውን አንጠፍጥፋ ላሳደገችው እናት ዓለም ጎንደር ጠብ ያደረጉላት ነገር የለም። አስቴር አወቀ፣ ቴዲ አፍሮ፣ ፍቅር አዲስ ነቃ ጥበብ እንደ ቅደም ተከተላቸው በሀገራችን በርካታ አድናቂዎች እንዳሏቸው የሚነገር ቢሆንም አይደለም ትምህርትና ጤና ጣቢያዎችን ሊያስተባብሩ ቀርቶ ላሳደጋቸው ጎንደር በቱሪስት አምባሳደርነት እንኳ ለማገልገል እያመነቱ መመልከት ልብን ይሰብራል። ጎንደር ከተማ ምሽት ቤቶችን በማጥናት ግጥሞችና ዜማዎችን ከአዝማሪዎች የሚሰርቁት የሀገራችን የሙዚቃ ጠበብት ከ22 ሺህ በላይ በቱሪዝም የተሰማሩ ዜጎች በረሃብ አለንጋ እየተገረፉ በሚገኙበት ሰዓት በርካቶች ዝምታቸውን ሰብረዋል። አቀንቃኙ ኃይሌ ሩትስ የአማራ ተጋድሎ ከጀመረ ወዲህ ያሳደገው ማህበረሰብ በግልጽ ያስታወሰና ስደተኞችን በተቻለ አቅም የረዳ የመጀመሪያው ዝነኛ ግለሰብ ሲሆን ሌሎችም ይህንን አርአያ እንዲከተሉ ጥሪ እየቀረበላቸው ይገኛል። አርቲስት ብርሃኑ ተዘራ፣ ሸዋንዳኝ ኃይሉ፣ ጎሳዬ ተስፋዬ፣ ፍቅር አዲስ ነቃ ጥበብ፣ ቴዲ አፍሮና ባለቤቱ አቀናባሪው ሄኖክ ነጋሽ፣ አስቴር አወቀ፣ እሱ ባለው ይታየው፣ አቀንቃኙ ዳዊት መለሰ፣ ድምፃዊ ነጻነት መለሰ፣ ጌቱ ኦማሂሬን ጨምሮ ከ150 በላይ ጎንደር ላይ ተወልዳችሁ የዝና ጥግ ላደረሳችሁ አርቲስቶች ለወገናችሁ ሰቆቃ ዝምታ መምረጣችሁ ለምን የሚል ጥያቄ ለማንሳት ጊዜው እየተቃረበ በመሆኑ ማህበራዊ ግዴታችሁን ተወጡ የሚል ተግሳጽ ከአድናቂዎቻቸው እንደ ጉድ እየጎረፈላቸው እንደሚገኝ መረጃዎች ያመለክታሉ።